ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሁለት ያክል አጫጭር መረጃዎችን አስደምጣችኋለሁ። በቅድሚያም ተወዳጇ አርቲስት ጽዮት አበበ ስሜ በአሳዛኝ ሁኔታ ጠፍቷል ስትል ሁኔታውን ወደ ሕግ እንደምትወስደው ገለጸች። ለመሆኑ ተወዳጇን አርቲስት ጽዮት አበበን የገጠማት ምንድን ነው? ከራሷ አንደበትና እንዲሁም ዝርዝር ሙሉ ጉዳዩን የማስደምጣችሁ ይሆናል። እስከ ፍጻሜው ከቆያችሁ። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ሱዳን ወደ ኢትዮጵያ ድንበርና እንዲሁም ከኢትዮጵያ ወራ በያዘችው የአልፋሽካ መሬት ላይ ከፍተኛ ጦሯን እያስጠጋችና በከፍተኛ ሁኔታ ጦሯንም እያሰፈረች ትገኛለች። በማንኛውም ሰዓት ትንኮሳ ልታደርግ እንደምትችልም ተገልጿል። በጉዳዩ ዙሪያም ከህዝባዊ ወያኔ ሓርነት ትግራይ ህወሓትና እንዲሁም ከሌሎችም ጉዳዮች ጋር ሱዳን የሚያያይዘት ምንድን ነው? መደመጥ ያለበት ዝርዝር የሆነ ልዩ መረጃ የማስደምጣችሁ ይሆናል። መደመጥ ያለበት በመሆኑ እንድታደምጡ ትጋብዛችኋለሁ። ወደ ዝርዝር መረጃዎቹ አቀናለሁ። Subscribe አድርጋችሁ የደወል ምልክቷን በመጫን መረጃዎችን በየዕለቱ ማግኘታችሁን አትዘንጉ። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም ተወዳጇ አርቲስት ጽዮት አበበ ስሜ ያላግባብ ጠፍቷል ስትል ክስ ማቅረቧ ተሰማም። አርቲስቷ በተለይም ደግሞ ባርዳስ እየተባለ በሚታወቀውና በመዲናችን አዲስ አበባ በሚገኘው ባርና ሬስቶራንት ውስጥ ጋዜጠኛ አራያ ተስፋ ማርያም ከቀናት በፊት በሬስቶራንት ውስጥ ይፈጸማል ያለውን ወንጀል በመግለጽ ይህንንም ቤት የምታስተዳድረው አርቲስት ጽዮት አበበ ናት በማለት ቃል በቃል በማህበራዊ ሚዲያ ተናግሮ ነበር። ይህንንም ተከትሎ ነው አርቲስቷ ስሜን ያጠለሸ ወንጀል ነው ስትል አቤቱታዋን ያሰማችው። ከቀናት በፊት ጋዜጠኛ አራያ ተስፋ ማርያም በሰጠው አንድ የማህበራዊ ሚዲያ ቃለ ምልልስ ላይ ቦሌ አካባቢ የሚገኘው ባርዳስ ሬስቶራንት ህገወጥ በሆነ መንገድ እጾች እንደሚሸጡበትና የህወሓት ርዝራዦች ሲል የገለጻቸው አካላትም አሁንም ድረስ እንደሚዝናኑበት በመግለጽ ባርና ሬስቶራንቱ የአርቲስት ጽዮት አበበ ነው ሲል መግለጹን የሚታወስ ሲሆን ይህንንም ተከትሎ አርቲስቷ ውንጀላው ሐሰተኛ ነው ስትል በትናንትናው ዕለት ማምሻውን ለኢትዮ ኤፍኤም አስተባበለች። አርቲስቷ እንደምትለው ይህንን ስሰማ በጣም ነው ያዘንኩት የደነገጥኩት የምትለው ጽዮት አበበ በእርግጥም ከ4 ዓመታት በፊት ሬስቶራንቱን አስተዳድረው ነበር። ነገር ግን በወቅቱ ድርሻዬን በመሸጥ ከ4 ዓመታት በፊት ከድርጅቱ ወጥቻለሁ ትላለች። አርቲስቷ እንደምትገልጸው ከሆነ ልጆች እንደምታሳድግ እናትና በባህልና በሃይማኖት እንደኖረች ኢትዮጵያዊት ገና ባልተረጋገጠና ባልተጣራ መረጃ በዚህ ሁኔታ ውስጥ ህገወጥ እጾችን ትሸጣለች፣ ሴቶችን ሳይቀር ለገበያ ታቀርባለች መባሉ እጅጉን አሳምሞኛል፣ እጅጉንም አሳዝኖኛል ብላለች። አርቲስቷ አክላም መረጃው በሚዲያ ላይ ከተለቀቀ በኋላ የተለያዩ አስተያየቶች፣ ስድቦችና ውንጀላዎችም ትችቶችም እንደተሰነዘሩባት የገለጸች ሲሆን እኔንም ሆነ ቤተሰቤንም አንገት ያስደፋ ጉዳይ ነው ስትል ትውልድ ትገላለች ተብዬ ቃል በቃል በሚዲያ ስገለጽም እናትነቴንና የማሳድጋቸው አራት ልጆቼን ጭምር ከግምት ውስጥ አልገባም ነበር ስትል እጅጉን በሐዘኔታ ትገልጻለች። አርቲስት ጽዮት አበበ ባርዳስ የተሰኘውን ባርና ሬስቶራንትን ለ3 ዓመታት ያክል ስታስተዳድር ቆይታ ከ4 ዓመታት በፊት ድርሻዋን በመሸጥ የለቀቀች ሲሆን አሁን ላይ ተፈጽሟል ስለተባለው ወንጀል ምንም አይነት እውቀቱ እንደሌላትና እሷንም እንደማይመለከታት በመጥቀስ ጋዜጠኛው ስሜን ከዚህ ድርጊት ጋር በማያያዝ ሲጠቅስ ሁኔታውን ማጣራት ነበረበት፣ እኔም በአሁኑ ወቅት በዚህ ድርጅት ባለቤትም ሆነ አስተዳዳሪ አይደለሁም ስትል ቃል በቃል ገልጻለች። ፖሊስ ክትትል ያደርግባት ነበር ተብሎ በጋዜጠኛው የተገለጸውን መረጃ ለማጣራት ፖሊስ ጣቢያ ድረስ የሄድኩ ቢሆንም ነገር ግን ለፖሊስም ስለ ጉዳዩ መረጃውን የሰጠሁት እኔው ነኝ። በወቅቱ የሰራሁትም ሆነ በሕግ አካል የተጠረጠርኩበት አንዳችም ወንጀል የለም ስትል በአሁኑ ወቅትም ባርና ሬስቶራንቱን በማስተዳደር ላይ ያሉትም አካላት ጉዳዩን ለማጣራት ወደ ሕግ አካል መሄዳቸውን ጠቁማለች።
ባልተረጋገጠ መልኩ፣ ምንም ነገር ባልተፈጸመ መልኩ የሰው ስም እንዴት እንደዚህ ይነሳል? ማለት እኔ የልጆች እናት ነኝ። ትምህርት ቤት የሚሄዱ ልጆች አሉኝ። እርግጠኛ ባልተሆነበት ነገር እኔ ኮኬን እንደምሸጥ፣ ሴት እንደምሸጥ፣ እኔ ሌላው ቢቀር እኮ ኢትዮጵያዊ ነኝ፣ ኢትዮጵያዊ ሴት እናት ነኝ። ምንም እርግጠኛ ባልተሆነበት ነገር ጀምር ስሙን በእኔ አይደለም፣ share ኡን ከሸጥኩት ከ4 ዓመት በፊት ነው። ግን እርግጠኛ ባልተሆነበት ነገር እንዴት ይህን ያህል ስም ይጠፋል? በኖርክበት ባደግክበት ሀገር ባህል ያለ፣ ሃይማኖት ያለ፣ እግዚአብሔር የምትፈራ ሰው፣ ልጆች ያለ እናት ነኝ። ገባ? እና በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው።
እኔ አሁን ያለሁበት ቦታ ላይ ለመድረስ ብዙ ለፍቻለሁ፣ ደክሜያለሁ። በዘመናት መካከልም የገነባሁትን ስም ነው በአንድ ጊዜ እየጠፋብኝ። አሁን ስሜ ከጠፋ በኋላ ማስተባበያ መስጠቱ ይቅርታ መባሉም ፈጽሞ ትርጉም የለውም። በሰዎች አፍ አንድ የገባ ነገርን ማስተባበሉ ከባድ ነው ስትል ትገልጻለች። ምንም እንኳን ጋዜጠኛው አርአያ ተስፋ ማርያምም ባርዳስ እየተባለ የሚታወቀው ሬስቶራንት በተለምዶ የጽዮት ቤት ተብሎ የሚጠራ መሆኑን ለስሟ መጠቀስ ምክንያት እንደሆነ ቢገልጽም በወቅቱ ግን ባልተጣራ መረጃ ስሜ ከመጠቀሱም ባሻገር በፍጹም ልቀበላቸው የማልችላቸውን ውንጀላዎችም ፈጽማለች መባሌ እጅጉም ጎድቶኛል የምትለው አርቲስት ጽዮት አበበ ጉዳዩን ወደ ሕግ ለመውሰድ ስሜንም ያጠፋውንም አካል ተጠያቂ ለማድረግ አስፈላጊውን ዝግጅት ጨርሻለሁ። ይህንንም የማደርገው ለኔም ብቻ ሳይሆን ባልተጣሩ መረጃዎች ስማቸው ለሚጠፋና ካለምንም ማስረጃ የሰዎችንም ስም አላግባብ ለሚያጠፉ ግለሰቦችም ጭምር ማስተማሪያ እንዲሆን በማሰብም ነው ብላለች። ይህንኑ በሚመለከትም ጋዜጠኛ አርአያ ተስፋ ማርያም ምላሽ የሰጠ ሲሆን ምንም እንኳን አርቲስት ጽዮት አበበ እንዳለችው ድርጅቱን 4 ዓመታት በፊት በመሸጥ የወጣች ቢሆንም ፖሊስ በያዘው መረጃ ላይ ግን ስሟ ተካቶ ነበር። ይህንንም እንዲስተካከል አድርገናል ያለ ሲሆን ከፌዴራል ፖሊስ ያገኘሁት መረጃን በማቅረቤ የሰራሁት ስህተት ባለመኖሩ ይቅርታ የምጠይቅበት ምክንያት የለም ሲል ቃል በቃል ለኢትዮ ኤፍኤም ተናግሯል። አርቲስት ጽዮት አበበ ግን በዚህ ጉዳይ ላይ ስሟ ፈጽሞ እንደሌለበት ለማሳወቅ እፈልጋለሁ ሲል ቃል በቃል ስህተት መሆኑን ተደምጧል። መረጃውን ከፖሊስ ነው ያገኘሁት። በእርግጥ እኔ እጽ ሕይወት አበበን አላውቃትም። ነገር ግን በቤቱ በህገወጥ መንገድ እጽ የሚሸጥበት እንደሆነና ፖሊስም የሚከታተለው ጉዳይ እንደሆነ አረጋግጫለሁ ሲል በወቅቱ ፖሊስ በያዘው ክትትል ላይም የነበረው ስም የአርቲስት ጽዮት አበበ በመሆኑ ሚዲያ ላይም ስሟን ጠቅሻለሁ ሲል ገልጿል። ቆይቶ ግን ባደረግኩት ማጣራትም ባርዳስ ባርና ሬስቶራንትም በአርቲስቷ ስም በተለምዶ የሚጠራና እሷ ቀደም ብላ ድርሻዋን ሸጣ መውጣቷንም አረጋግጫለሁ ሲል አርቲስት ጽዮት አበበ የተናገረችውን እውነትነቱን ይገልጻል። በዚህም አማካኝነት ፖሊስ የእሷን ስም መያዙ ትክክል እንዳልሆነና ስሟም መጠቀሱ ተገቢ እንዳልሆነ እንዲታወቅ እፈልጋለሁ ሲል ማብራሪያም ሰጥቷል። ነገር ግን ፖሊስ ዘንድ ያለውንም ይሁን በተለምዶ በእጽዮት አበበ ስም የሚታወቀው ባርና ሬስቶራንት እሷን የሚመለከትና እሷም ተጠያቂ የምትሆንበት ባይሆንም ተፈጽሟል የተባለው ህገወጥ ተግባር ግን መፈጸሙን አረጋግጠናል የሚለው ጋዜጠኛ አርአያ ተስፋ ማርያም ፖሊስ ገብቶ ፍተሻ እስከ ማድረግ መድረሱንና የተገኙ ነገሮችም መኖራቸውን ያስረዳል። በከተማዋ የሚፈጸመውን ህገወጥ የእጽ ዝውውር በሚመለከትም በተደረገው ማጣራትም ከፌዴራል ፖሊስ ኮሚሽን ያገኘሁት መረጃን በቀጥታ በማቅረቤ ፖሊስ ኮሚሽን የነበረውን የእሷን ስም ለመጥቀስ ተገድጃለሁ የሚለው ጋዜጠኛ አርአያ ተስፋ ማርያም ስህተት የተፈጠረው ፖሊስ ክትትል ሲያደርግ ድርጅቱ በእሷ ስም አለመሆኑን አለመረዳቱ ነበር በማለት ገልጿል። ይሁንና አርቲስት ጽዮት አበበ ግን ደርሶብኛል ላለችው የስም ማጥፋት ከፖሊስ ኮሚሽን ያገኘሁት መረጃን በማስተላለፌ ምንም አይነት ስህተት አልፈጸምኩም፣ ይቅርታም የሚያስጠይቀኝ ጉዳይ የለም የሚለው ጋዜጠኛ አርአያ ተስፋ ማርያም የያዝኩት የግለሰብ መረጃ አይደለም፣ ከፌዴራል ፖሊስ ኮሚሽን ያገኘሁት ነው። በመሆኑም ስህተት የተፈጠረው ፖሊስ በያዘው ምርመራ ላይ በመሆኑም የተፈጠረውን ስህተት ከመግለጽና ከማስተባበል ውጪ የፈጸምኩት ስህተትም ሆነ ይቅርታ የምጠይቅበት አሳማኝ ምክንያት የለም ሲል አርቲስቷ በባለቤትነት ባልያዘችው ድርጅት ስሟ ከመጠቀሱ ውጪ ባርና ሬስቶራንት ውስጥ ተፈጽሟል የተባሉ ወንጀሎችም መፈጸማቸውን በምርመራ ተረጋግጧል። ሆኖም ሊያሳስበን የሚገባው ጉዳይ ወጣቱን በአደንዛዥ ሱሶችም በመጥመድ ሀገርና ትውልድን እየገደሉ መሆኑን ነው በማለትም ቃል በቃል ተናግሯል። በሌላ መረጃም ጎረቤት ሱዳን አጋጣሚ ጠብቃ ከኢትዮጵያ ወራ በያዘችው የአልፋሽካ መሬት ላይ ተጨማሪ ጦሯን እያስገባች መሆኑ ተሰማ። ሰሞኑን በነዳጅ ምክንያት አመጽ በተነሳ ማግስት የሱዳን Security Council ይህንኑ ውሳኔ ማሳለፉ ይታወቃል። የሱዳን የ Security Council ኡ በተለያዩ ጉዳዮችም መወያየቱንና በተለይም ደግሞ አልፋሽካ ላይ የኢትዮጵያ መደበኛ ሰራዊት በተደራጀ ሁኔታ ተጠግቷል በሚል ተጨማሪ ኃይል ወስኖ ነበረ። እንደሚታወቀው የኢትዮጵያ መከላከያ ሰራዊት ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ጦርነት ላይ በነበረበት ሰዓት ነበረ በጎንደር በኩል የወረሩት። ወረራ ብቻ ግን አልነበረም። ህዝባዊ ወያኔ ሓርነት ትግራይ ህወሓትን በማገዝ ወደ አዲስ አበባ የመግፋት እቅድም ነበራቸው የሚለው ደጀኔ አሰፋ መንግስት እስከ መቀየር የደረሰ ህልም ነበራቸው ሱዳኖቹ። ይህ ህልምም የምዕራባውያኑን ምኞት መሆኑን ልብ ይሏል ሲልም የሚገልጸው ደጀኔ አሰፋ እንደገለጸው ህዝባዊ ወያኔ ሓርነት ትግራይ ህወሓት ግን በ2 ሳምንት ድምጥማጡ ጠፍቶ ከ conventional ተዋጊነት ተፍረክርኮ ወደ ዋሻ ለዋሻ ተሽለክላኪ ሽፍታነት ተቀየረ። የሱዳንም የግብፅም የምዕራባውያኑን ህልምም አብሮ ተኮላሸ በማለት ገልጾታል። ደጀኔ አሰፋ በሰፊ ትንታኔው ላይ እንደሚያነሳው ከዚህ ጊዜ ወዲህ ሱዳን የግብፅና የምዕራባውያኑ የትሮይ ፈረስ ሆና የተለያዩ ትንኮሳዎችን በኢትዮጵያ ላይ እየፈጸመችብን ትገኛለች ብሏል። የኢትዮጵያ መንግስትም ነገሩም በጥበብና በብልሃት ይዞት ቆይቷል። መንግስት ይህንን ለማድረግ ምክንያቶቹ ሌላ ጊዜ የሚገለጹ ሆነው በጣም ግን የሚያስመሰግነው ትዕግስት ነው ብሏል። ብዙ ብዙ አልፈናል፣ አሁን ጫፍ ደርሰናል። በዚህ የተበሳጩት አሜሪካና ሌሎቹ ምዕራባውያንም ከሰሞኑ በአዲስ መልክ በኢትዮጵያ ላይ ዘምተዋል። ግብፅም ባይደንን ተማጽናለች። ባይደንም አይዞሽ ብሏታል ግብፅን። ጉዳዩ የትግራይ የሰብአዊነት ጉዳይ አለመሆኑ የበለጠ ግልጽ ሆኗል። እንዴት ኢትዮጵያ ከእጃችን አመለጠች የሚል ቁጭትም ያንተከትካቸዋል። አዎ አምልጠናቸዋል ይላል። ቻይና፣ ራሽያ፣ ህንድ፣ ቪየትናም እና በርካታ ሀገራትም በኢትዮጵያ ላይ የሚደረገውን የውጭ ጣልቃ ገብነትን ተቃውመዋል፣ እየተቃወሙም ይገኛሉ። ይህ ምዕራባውያኑን አላስደሰታቸውም። በመጪው ሰኞ አየርላንድ የተባለች የአሜሪካ ተላላኪና የኢትዮጵያ ጠላትም የጸጥታው ምክር ቤት ስብሰባን ጠርታለች። ይህንንም ተከትሎ veto power ያላት ቻይና ወዲያውኑ በኢትዮጵያ ላይ የውጭ ጣልቃ ገብነትን አጥብቄ እቃወማለሁ ስትል ድምጿን አሰማች። ይህም የመጪውን የጸጥታው ምክር ቤት ስብሰባ ከወዲሁ ውሃ የቸለሰበት ነው። ብራቮ ቻይና ሲል አስቀምጦታል። ምዕራባውያኑ በዚህም ቢዞሩ በዚያም ቢያካልሉ በፈለጉት ልክ የተሳካላቸው አይመስልም። ኢትዮጵያ ውስጥ ብጥብጥ ይነሳል ብለው በጉጉት ሲጠብቁ ነበር የቆዩት። ምርጫው በዚህ ሳቢያ አይካሄድም ብለው ደምድመው የሰነበቱት ምዕራባውያንም የኢትዮጵያ ሕዝብ ይህንን ተገንዝቦ አንድነቱን በማስጠበቁና ኢትዮጵያ ሰላም በመሆኗ ምርጫው እንደሚካሄድ ስለገባቸው አሜሪካ በትናንትናው ዕለት ምርጫው እንደሚካሄድ በተዘዋዋሪ እንዳመነች የሚያሳይ ይፋዊ መግለጫ መስጠቷ ገልጿል። ታዲያም አሁን ምን ቀራቸው ካልን የG7 አባል ሀገራትና የኔቶን ጦር ማስተባበር ብቻ ሲሆን ውሳኔዎቹን ፈጣን የሆኑ ዘንድም ኢትዮጵያ ቀውስ ውስጥ መግባት አለባት ብለው ያስባሉ። ስለዚህም ተላላኪዋ ሱዳን በራሷ ውስጣዊ ጉዳይ እየታመሰች በመሆኑ ኢትዮጵያን በመተናኮስ አንድም ውስጣዊ ትኩሳቷን ለማብረድ፣ ሁለትም ኢትዮጵያ ግጭት ውስጥ ገባች መባሉን ለሚሹ ያሰፈሰፉ ምዕራባውያን ኃይሎችም ግብን ለማሳካት ጦሯን በዚህ ሰዓት ወደ ድንበር እያስጠጋች ትገኛለች። ስለዚህም የኛ ምላሽ መሆን ያለበት ሙሉውን ስዕል በመገንዘብ ላይ የተመሰረተ ሊሆን ይገባዋል። ይህ ብቻ ሳይሆን የኢትዮጵያ መከላከያ ሰራዊትም ትኩረቱን ወደ አልፋሽካ በማዞር አንደኛ ከሱዳን ለሚነሳ የህዝባዊ ወያኔ ሓርነት ትግራይ ህወሓት ርዝራሽ ቡድን ቦታ ማስከፈት ስለሚፈልጉ መከላከያችን ሁሉንም ቦታዎች ይመልከት። በሁለተኛነት ደግሞ በሱዳን በኩል የእርዳታ እህል እያስገባ ያለው የዓለም ምግብ ፕሮግራም ወይም WFP ሌላ ተልእኮ ተቀብሎ መሳሪያና መድኃኒት ለህወሓት ለማቅረብ ስለታሰበ ከፍተኛ ጥንቃቄም ይደረግ። በነገራችን ላይ WFP እና ICRC ትግራይ ላይ እየሰሩት ያሉት ሴራን ለመግለጽ አቅም ያጥረኛል ያለ ሲሆን አክሎም ምግብ ከመጋዘን እንዳይወጣ በማድረግ ጭምር ህዝብን ለማስራብ እየሰሩ ነው ቢባል አሁን ማን ያምናል? WFP፣ ICRC፣ ዩኒሴፍ እና ሌሎችም ለህዝብ የቆሙ ሳይሆን ምሬቱንና ችግሩን ሆን ብለው ለማባባስ እየሰሩ ይገኛሉ። ከፈለጋችሁ ሂዱና ተመልከቱ ብሏል። እርዳታ የሚገቡ መኪኖችም መፈተሽ አለባቸው። የኮሚኒኬሽን ማቴሪያልም መፈቀድ የለበትም። ጉድጓድ ውስጥ እንደ አይጥ ተደብቆ አንድ ሐሙስ የቀረው የህወሓት ርዝራዥ ቡድንም ፋታ እንዲያገኝ ስለሚያስቡ ትግራይ ላይ ጥንቃቄ መደረግ አለበትም ይላል። በሶስተኛነት ያስቀመጠው የሱዳን የወረራ ጉዳይ ለአፍሪካ ህብረት፣ ለቻይና፣ ራሽያ፣ ህንድ፣ ለአረብ ኤምሬትና ሌሎችም ወዳጅ ሀገራትም በኦፊሻላዊ ደብዳቤ ማሳወቅም ያስፈልጋል። አያውቁትም ማለት ሳይሆን በመንግስት ማህተም የወጣ ደብዳቤ ለጉዳዩ የሰጠነውን ቦታ ስለሚያመላክት ነው። For the record እንደሚሉት ደብዳቤዎችና መግለጫዎችም ቢሰጡ ጠቃሚ ነው። የምዕራባውያኑንም ሸፍጥ ያጋልጣል። ጠያቂ ባይኖራቸውም በዚህ ጉዳይ ምንም አለማለታቸው እርቃናቸውን ያስቀራቸዋል ብሏል። በአራተኛነት የተቀመጠው ደግሞ የተባበሩት አረብ ኤምሬቶችና ብራዚል በተባበሩት መንግስታት ድርጅት Security Council ከ2022 እስከ 2023 ጊዜያዊ አባል ሆነው በመመረጣቸው የኢትዮጵያ መንግስት የደስታ መግለጫ ቢያወጣ መልካም ነው። ወዳጅ ማብዛት፣ ጠላት መቀነስ ዋና ስትራቴጂያችን መሆን አለበት ሲል አስቀምጦታል። ክቡራን አድማጮች ላደመጣችሁ እጅግ አድርጌ አመሰገንኩም። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።